የህንዶችና የኢትዮጵያውያን ግንኙነት ከጥንት አክሱማውያን ዘመን ይጀምራል። በ16ኛውና በ17ኛው መቶ ክፍለ ዘመን የተመዘገበው የኢየሱሳውያን ዘገባ እንደሚያመላክተው የህንድ ነጋዴዎች በምጽዋና በሌሎችም ስፍራዎች በመንቀሳቀስ ይነግዱ ነበረ። ህንዳውያኑ በቁጥር በዛ ብለው ወደ ኢትዮጵያ ምድር የገቡት ግን በአጼ ሱስንዮስ ዘመነ መንግስት የፖርቹጋል ኢየሱሳውያንን ተከትለው ነበረ። እነኚህ ኢየሱሳውያኑን ተከትለው የመጡ ህንዳውያን የህንፃና የተለያዩ ሙያዎች ባለቤት ነበሩ። በተለይም 1620ዎቹ በህንፃ ግንባታው ዘርፍ ትልቅ አስተዋጽኦ ማድረጋቸውን ኢየሱሳዊው ማኑኤል ዲ አልሜዳ በጻፈው ማስታወሻ ላይ አስፍሮታል። የእነኚህ ህንዳውያን የህንፃ ባለሙያዎች አሻራ ካረፈባቸው ግንባታዎች መካከል አባይ ወንዝ ላይ የተገነባው የመጀመሪያው የድንጋይ ድልድይና የደንቀዝ ቤተ መንግስት ተጠቃሽ ናቸው። አጼ ፋሲለደስ ወደ ስልጣን ሲመጣ ካቶሊኮችን ኢየሱሳውያን ጠራርጎ ከሀገር ቢያስወጣም የተወሰኑ ህንዳውያን የህንፃ ባለሙያዎች ግን በኢትዮጵያ ቆይተው ነበር። እነዚህ በኢትዮጵያ እንዲቆዩ የተፈቀደላቸው ህንዳውያንም ጎንደር በሚገኘው ታላቁ የአጼ ፋሲለደስ ቤተ መንግስት ግንባታ ላይ መሳተፋቸውን መረጃዎች ያመላክታሉ። በ19ኛው መቶ ክፍለ ዘመን መባቻ አካባቢ በምጽዋ፣ ዘይላና በርበራ ወደቦች አካባቢ የሚደረገውን የንግድ እንቅስቃሴ በስፋት የተቆጣጠሩት ህንዳውያን ነጋዴዎች ነበሩ። በዚሁ ዘመን ገደማ ከዩናይትድ ኪንግደም እና የኢትዮጵያ ዲፕሎማሲያዊ ግንኙነት ሲጠናከር በእንግሊዝ ቅኝ ግዛት ስር የነበሩት ህንዳውያን መነሻቸውን ቦምቤይ አድርገው ወደ ሐረርና አዲስ አበባ መጉረፍ ጀመሩ። በዚህ ጊዜ ወደ አዲስ አበባ መጥተው ትልቅ ሥራ ከሰሩ ህንዳውያን መካከል የምኒልክ የህንፃ መሐንዲስ የነበረው ሃጂ ሃውስ ተጠቃሽ ነው። ሃጂ ሃውስ በምኒልክ ቤተ መንግሥት፣ በአዲስ ዓለም ቤተ መንግሥትና በእንጦጦ ራጉኤል ቤተ ክርስቲያን ህንፃ ግንባታዎች ላይ ትልቅ ሚና የነበረው የህንፃ ግንባታ ባለሙያ ነበረ። ሌሎች ህንዳውያን ግንበኞችና አናጢዎችም ጭምር ለመኳንንቱና ለልዑላኑ ዘመናዊ የግንብና የጣውላ ቤቶችን በመስራት አዲስ አይነት የቤት ግንባታ ጥበብን ለኢትዮጵያ አስተዋውቀዋል። ለዚህ የህንዶች አስተዋጽኦ በሐረርና በአዲስ አበባ በተለይም ደግሞ በዛሬቱ ፒያሳና አካባቢዋ ዛሬም ድረስ ቆሞ የሚገኙት ጥንታዊ የድንጋይና የጣውላ ቤቶች ሕያው ምስክሮች ናቸው። በ19ኛው መቶ ክፍለ ዘመን በኢትዮጵያ የወጪና ገቢ ንግድ ተሰማርተው ትልቅ የገበያ ድርሻን ተቆጣጥረው ከነበሩ ታዋቂ ኩባንያዎች መካከል የህንዱ ሙሐመድ አሊና ሸሪኮቹ ኩባንያ አንዱ ነበረ። የሙሐመድ አሊ ኩባንያ በወቅቱ በአዲስ አበባ ሰፊ መጋዘን የነበረው ሲሆን በአብዛኛው የአገሪቱ ክፍል የተዘረጋ የንግድ እንቅስቃሴም ነበረው። ይህንን የንግድ እንቅስቃሴ ተከትለው ወደ ኢትዮጵያ የፈለሱት ህንዳውያን እየበዙ ሂደው ከግሪኮችና አረቦች በመቀጠል ትልቅ ቁጥር ያለው ህንዳዊ ማህበረሰብ እስከ መመስረት ደርሰው ነበር። የህንዳውያኑ ቁጥር 3000 ደርሶ እንደነበርም የሚያመላክቱ መረጃዎች አሉ። ፋሺስት ጣሊያን ኢትዮጵያን በወረረበት ጊዜ በሁለት ምክንያቶች የህንዳውያኑን መኖር አልወደደውም። አንደኛው ህንድ በእንግሊዝ ቅኝ ግዛት ስር ስለነበረችና በዘወርዋራው ህንዶች የእንግሊዝ ተገዢዎች ስለሆኑ ጣሊያን እንደ ጠላት ቆጠረቻቸው። ሁለተኛው ምክንያት ደግሞ ጣሊያን የራሷን ዜጎች ወደ ኢትዮጵያ አስገብታ በተለያዩ ዘርፎች የማሰማራት እቅድ ነድፋ ስለነበርና የታቀዱት ዘርፎች ደግሞ በህንዶች ተይዘው ስለነበረ የህንዶቹ መኖር አስፈላጊ አልነበረም።
በዚህም ምክንያት ከጣሊያን ወረራ በፊት በጥሩ ሁኔታ ኑሯቸውን አደላድለው የነበሩ ህንዳውያን ሀገሪቱን ለቀው እንዲወጡ በጣሊያን መንግስት ተገደዱ። ጣሊያን ተሸንፎ የኢትዮጵያ መንግስት ሀገሪቱን ማስተዳደር ሲጀምር የተወሰኑ ህንዳውያን ወደ ኢትዮጵያ መምጣት ጀመሩ። ነገር ግን የአሁኑ የህንዳውያን አመጣጥ እንደ ቀድሞው ለንግድና ለመሳሰሉት ተግባር አልነበረም። አብዛኛዎቹ ይመጡ የነበሩት ህንዳውያን በመምህርነትና መሰል ሙያዎች ወይንም ደግሞ አጫጭር ኮንትራትን በመዋዋል ነበረ። አፄ ኃይለ ሥላሴም ላቋቋሟቸው ትምህርት ቤቶች ብዙ ህንዳውያንን በመምህርነት ቀጥረው ያሰሩ ነበረ። ከዚህ ጊዜ ጀምሮ ህንዶች በኢትዮጵያ ያላቸው እንቅስቃሴ በዋነኛነት በመምህርነት ሙያ ላይ ያተኮረ ሆኖ አሁንም ድረስ ዘልቋል።
ውድ የሰዋሰው ቤተሰቦች፣ የዩቲዩብ እና የቴሌግራም ቻናሎቻችንን በመቀላቀል እንዲሁም የፌስቡክ ገጻችንን በመወዳጀት ተመሳሳይ ይዘት ያላቸውን ቪዲዮዎችና ጽሁፎችን ይከታተሉ። ከ www.sewasew.com ወይም ከ Google Play እና ከ App Store መተግበሪያዎችን በማውረድ ሁሉንም የሰዋስው ጽሁፎች ያገኙ ወይም የራስዎትን ጽሁፎች ለሌሎች ያጋሩ። ቤተሰብ ይሁኑ። እናመሰግናለን።